ሰላም ሰላም፣ ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? እኔ ዶክተር ያሬድ እባላለሁ። ለዛሬ እጅግ በጣም ጠቃሚና ልትማሩበት የምችሉትን ቪዲዮ አዘጋጅቼላችኋለሁ። ዛሬ የምንመለከተው ቪዲዮ እንግዲህ ለቤታችሁ ውስጥ የምታዘጋጁ ለፊት ጥራት እጅግ በጣም ጠቃሚ የሆኑ ውህዶችን ቀለል ባለ ወጪ ቤታችሁ ውስጥ ቀለል ባለ ነገር ማዘጋጀት የምችሉበትን ጥበብ የምነግራችሁ ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን ቻናል subscribe አድርጉ፣ ከጎን ያለችውንም የደወል ምልክት በመጫን ይህን ቪዲዮም like በማድረግ ለሌሎች ሰዎች እንዲደርስ ያድርጉ። ወደ ዛሬ ወዳዘጋጀሁላችሁ ቪዲዮ አልፋለሁ። አብራችሁን ቆዩ።
እንግዲህ ዛሬ ያዘጋጀሁላችሁ ያማረና ውብ የሆነ ፊት እንዲኖራችሁ እጅግ በጣም የሚረዳችሁ የቤት ውስጥ የምታዘጋጁት አይነት ቅመም ወይም ውህድ ነው ማለት ነው። እንግዲህ የሰው ፊት በተለያየ ጉዳት የተነሳ ጉስቁልና ሊደርስበት ይችላል ማለት ነው። ወይም ደግሞ ከእድሜ አንጻር ውበቱ ሊቀንስባችሁ ይችላል ማለት ነው። ስለዚህ ጥቂት ይረዳችሁ ዘንድ በቤት ውስጥ ተፈጥሯዊ በሆነ ዘዴ በቀላል ወጪ ምንም አይነት ችግር ሳያደርስባችሁ ቀለል ባለ መንገድ በጥቂቱ በመቀባት እጅግ በጣም ውብ የሆነ ፊት እንዲኖራችሁ የሚያደርጉ የቤት ውስጥ አሰራሮችን የምነግራችሁ ይሆናል ማለት ነው። እንግዲህ ሁሉም የሰው ፊት አንድ አይነት ችግር አይኖረውም። ስለዚህ ችግሩ መለየትና እንደ ሁኔታው አማራጭ መውሰድ፣ ምክርን መጠየቅ፣ ምክርን መቀበል ያስፈልጋል ማለት ነው። እንግዲህ በመጀመሪያ የምንመለከተው ለሰፋፊ የፊት ቀዳዳዎች ላሉባችሁ ሰዎች ነው ማለት ነው። ሰፋፊ የፊት ቀዳዳዎች ወይም ደግሞ የሰፋፊ ስላችሁ እብጠት ሊሆን ይችላል። ፊታችሁ ላይ ለሚያብጥ ሰዎች በተለይ ቤት ውስጥ ብታዘጋጁት የሚመከረው የቲማቲም ጭማቂን መቀባት ነው። ስለዚህ ትንሽ አቆይታችሁት ከዛ በኋላ ከደረቀ፣ ፊታችሁ ላይ ከደረቀ በኋላ ያንን መታጠብ ማለት ነው። አዘውትራችሁ ይህንን በምታረጉበት ሰዓት እጅግ በጣም የተሻለና ያማረ ፊት እንዲኖራችሁ ያረጋል ማለት ነው። በቀጣይ የምንመለከተው አንድ ሻይ ማንኪያ ቲማቲም እና ጭማቂ፣ የቲማቲም ጭማቂ ነው። አንድ ሻይ ማንኪያ የቲማቲም ጭማቂ እና ደግሞ ሎሚ ጭማቂ ቀይጦ እሱን መቀባት ማለት ነው። እሱም እንደዛው ጥቂት ቆይታችሁ እንደዛው መታጠብ ማለት ነው። ስለዚህ ፊታችሁ ላይ ሰፋፊ ቀዳዳ ላለባችሁ ሰዎች እጅግ በጣም ፍቱን የሆነ መድኃኒት ነው ማለት ነው። ስለዚህ ይህንን አዘውትራችሁ መጠቀም ያስፈልጋል። ቀጣይ የምንመለከተው ለተጨማደደ ፊት ነው የሚሆነው ማለት ነው። ለተጨማደደ በእድሜም ሊሆን ይችላል፣ በተፈጥሮም ሊሆን ይችላል። በብዛት ግን ሴቶች በእድሜም የተነሳ ፊታችሁ የመጨማደድ ወይም ደግሞ በጉስቁልና የተነሳ ፊታችሁ ሊጨማደድ ይችላል። ይህን ፊታችሁን እንግዲህ በተፈጥሯዊ መንገድ ቤታችሁ በምታዘጋጁት ያማረና ውብ ፊት እንዲኖራችሁ የሚያደርግ ነው ማለት ነው። ይህም ማታ ማታ ነው መቀባት የምትችሉት። በመጀመሪያ ደረጃ የማታ ማታ መቀባት ያለባችሁ የለውዝ ዘይት ፊታችሁን እና አንገታችሁ ላይ በማሸት በማሳደር ጠዋት ተነስታችሁ አብሽ ተቀብታችሁት ከዛ በኋላ እሱን መታጠብ ማለት ነው። አዘውትራችሁ ይህን የምትጠቀሙ ከሆነ ያማረና አንጸባራቂ ፊት እንዲኖራችሁ ያረጋል። ለተጨማደደ ፊታችሁም እጅግ የሚወዛበት መንገድ ይሆናል ማለት ነው። እንግዲህ ማታ ላይ ነው ያልኳችሁ። ማታ የለውዝ ዘይትና ፊታችሁን በመቀባት ጠዋት ላይ ስትነሱ ደግሞ አብሽ ቀብታችሁ ያንን መታጠብ ማለት ነው። በቀጣይ ደግሞ እንደዚህ የሚቀባ ነገር ለማትፈልጉ ከውስጣችሁ ጀምሮ በውስጥ በምትጠጡት ነገር ለውጥ እንዲመጣላችሁ ለምትፈልጉ ሰዎች ጠዋት በባዶ ሆድ አንድ ማንኪያ ቆምጣጤ እና አንድ ኩባያ ውሃ ላይ ጨምሮ ትንሽ ስኳር አርጋችሁበት ከዛ ጠዋት ጠዋት ያንን መጠጣት ያስፈልጋል ማለት ነው። ጠዋት በባዶ ሆዳችሁ ምንም ነገር ሳትመገቡ ይሄንን ማድረግ ትችላላችሁ ማለት ነው። ስለዚህ ስኳር ትንሽ ስኳር አድርጋችሁበት ጠዋት እየተነሳችሁ በቆምጣጤ አንድ ኩባያ ውሃና ትንሽ ስኳር አድርጋችሁ ጠዋት ጠዋት የምትጠጡ ከሆነ ለተጨማደደ ፊታችሁ እጅግ በጣም ፍቱን መድኃኒት ነው የሚሆነው ማለት ነው። ይሄ የሚሆነው ግን አዘውትራችሁ ስትጠቀሙ ከጊዜ በኋላ ነው። ስለዚህ በአንዴ በሁለት የሚመጣ ነገር ሳይሆን በተከታታይ ልምድ ሊሆን ይገባል ማለት ነው። እጅግ በጣም ያማረና ውብ ፊት እንዲኖራችሁ ያደርጋል ማለት ነው።
በቀጣይ የምንመለከተው በፊት ላይ ወዝ ለሚበዛባችሁ ሰዎች ነው። ፊታችሁ ላይ ወዝ ለሚበዛባችሁ ሰዎች እጅግ በጣም ፍቱን የሆነ መድኃኒት አለ ማለት ነው። ቤታችሁ የምታዘጋጁት በመጀመሪያ ደረጃ ለፊት የሚበቃችሁ ማር ማዘጋጀት ያስፈልጋችኋል። ከዛ ደግሞ የሎሚ ጭማቂና ለብ ያለ ውሃ ደባልቆ ፊትን መቀባት። በመጀመሪያ ደረጃ ማር፣ የሎሚ ጭማቂና ለብ ያለ ውሃ አንድ ላይ ደባልቃችሁ ያንን መቀባት። ይህ የፊታችሁ ስትቀቡት እጅግ በጣም የፊታችሁ ላይ ያለው ወዝ የበዛበት ፊት እጅግ በጣም ያማረ እንዲሆንና normal እንዲሆን ያደርገዋል ማለት ነው። ወዙ እንዳይበዛ ይቆጣጠርላችኋል ማለት ነው። በቀጣይ ደግሞ የምንመለከተው ወዝ ለበዛባችሁ ሰዎች ሙዝ ቆዳውን በመላጥ ቫይታሚን ስለያዘ፣ ቆዳው የራሱን ቫይታሚን ስለያዘ የበሰለ ሙዝ ቢሆን ይመረጣል። ያንን በመጨፍለቅ፣ ቆዳውን ልጣችሁ በመጨፍለቅ ከ2 ማንኪያ ወይራ ዘይት ጋር መምታት ያስፈልጋል። ስለዚህ ከ2 ማንኪያ ወይራ ዘይት ጋር አብራችሁ ትመቱታላችሁ የተጨፈለቀው ሙዝ። ከዛ ከአይንና ከከንፈራችሁ አርቃችሁ ትቀቡታላችሁ ማለት ነው። አይናችሁን እንዳይነካ ከንፈራችሁንም እንዳይነካ አርጋችሁ ተቀቡት። ከዛ በኋላ ከ25 ደቂቃ በኋላ ታጠቡት። እጅግ በጣም ለውጥ ታመጡበታላችሁ ማለት ነው። ስለዚህ ለፊታችሁ ላይ ወዝ ለበዛ ሰዎች ይህንን ብታደርጉ ያማረና ውብ የሆነ ያረጋል ማለት ነው። ቀጣይ የምንመለከተው ለፊት ቆዳ ድርቀት ለሚያጠቃችሁ ሰዎች ነው። ፊታችሁ እጅግ በጣም ለሚደርቅ ሰዎች ቤት ውስጥ ላይ ቀለል ባለ መንገድ ማዘጋጀት የምትችሉበትን መድኃኒት ምነግራችሁ ይሆናል ማለት ነው። ይሄ መድኃኒት የሚሆነው ቆዳችሁ በድርቀት ለሚጠቃ፣ ወዝ ለሌለው ማለት ነው። የሚጠቅማችሁ ወዝ ለሌለው ሰዎች ነው ማለት ነው። 2 ሻይ ማንኪያ ታረጋላችሁ የሽምብራ ዱቄት፣ 2 ሻይ ማንኪያ የሽምብራ ዱቄት እና 4 ሻይ ማንኪያ የላም ወተት፣ የማማ ከሱቅ ምናምን የሚገዛ ሳይሆን normal natural የላም ወተት ቢሆን እጅግ በጣም ይመከራል ማለት ነው። ከ2 ማንኪያ የሽምብራ ዱቄትና 2 ማንኪያ የላም ወተት ጋር አንድ ላይ ታዋህዱትና እንደዛው አይንና ከንፈራችሁ ዙሪያ አርቃችሁ ፊታችሁን ሙሉ ለሙሉ ትቀቡታላችሁ ማለት ነው። አይንና ከንፈራችሁን ሳይነካው ማለት ነው። ፊታችሁን በስነ ስርዓት አይታችሁ በጥንቃቄ መቀባት ያስፈልጋል። ከዛ በኋላ 20 ደቂቃ በኋላ መታጠብ ያስፈልጋል ማለት ነው። እጅግ በጣም ያማረና ውብ የሆነ ፊት እንዲኖራችሁ ያረጋል ማለት ነው። የተሻለ ያማረ ውብ የሆነ ፊት እንዲኖራችሁ ስለሚያደርግ እኚህን ዘዴዎች በመጠቀም የተሻለና ያማረ ፊት እንዲኖራችሁ ያረጋል ማለት ነው። ስለዚህ ቅድም እንደነገርኳችሁ ለፊት ለተጨማደደ ፊት፣ ፊታችሁ ላይ ወዝ ለበዛው፣ ለፊታችሁ ቆዳ ድርቀት ለሚያጠቃችሁ፣ ፊታችሁ ሰፋፊ ወይም ደግሞ ቀዳዳ ላለባችሁ፣ እብጠት ላለባችሁ ሰዎች የሚረዳ የቤት ውስጥ መድኃኒቶች ናቸው። እኚህም በአግባቡ እና ደግሞ በተከታታይ ከተጠቀሟቸው እጅግ በጣም ለውጥ ታመጣላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርታዊ ቪዲዮ ይህንን ይመስላል። እኔ ዶክተር ያሬድ ነበርኩ። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ።